السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። የዛሬው ቪዲዮዋችን ስለ ጓደኛ ክዳት አሰማችኋለሁ። የሆነ ክዳት፣ የጓደኛ ክዳት በዓለም ያለ ነው፣ ሙሽ በሀበሻ ብቻ አይደለም። እና ጓደኞቻችንን እንምረጥ አላችሁ። አንዳንድ ጊዜ ምረጡ እንምረጥ አልላችሁ። በኒ አደም ሱካር አይደለም ማነቀምሰው እሱ ስብሓንላህ ጓደኛ እጣ ነው፣ ሀዲያ ነው። ጓደኛ ሀዲያ ናት፣ ከእህትም በላይ ናት። ለሚስጥር ከእህትም ከተዋለደ ምንድን ነው የሚባል ነገር አለ። የተዛመደ ነው። ከተዋለደ የተዋደደ የሚባል ነገር አለ። ጓደኛ ማለት ስጦታ ናት፣ ከአላህ የተሰጠ ስጦታ። ጓደኛ የምስጢርሽ ተካፋይ፣ ወደ ጥሩ ነገር መመራሽ፣ ትዳርሽን ማታፈርስ አናቃትም። ግን እንደው እሱ አላህን መትፈራ ከሆነች ነው። እንግዲህ አብዛኛውን በአሁኑ ሰዓት የጓደኛዬን ትዳር አፍርሼ ያይኔ ወስደዋለሁ፣ ያ ከሁለቱ እሷም አትጠቀም እኔም አልጠቀም የሚል አለ። በሰው ርዝቅ በሰው እድል ገብተን ማለት ነው። እና شوفوا አንድ ነገር ማስረዳችሁ፣ አረብ ላይም አለ እኛ ላይም አለ። ይህን ነገር አዳምጡትም።
أنا عندي 29 سنة وبصوا دي بصوا دي، وكنت خاطب صالونات. المهم إن خطيبتي كنا كل ما نتقابل تجيب صاحبتها معاها، وهي صديقة عمرها. لما كنا بنقعد كانت دايما صاحبتها هي اللي بتاكل الجو، وخطيبتي ساكتة. غصب عني اتشديت لصاحبتها طبيعي، وبقيت أنا اللي بطلب منها إنها تجيبها، وحسيت
شوفوا አንዲት እሱ 29 አመቱ እሱ ነው ሪሳላውን የላከው ለሙዚቃዎች ማለት ነው። እኔ 29 አመቴ ነው እና 29 አመቴ ነው። እጮኛ ነበረችኝ። እጮኛዬን ስጋብዛት ስንገናኝ ጓደኛዋን ሁልጊዜ ይዛ ትመጣለች። በመካከላችሁ ጓደኛ ሁልጊዜ ባልሽ ለምን ያታል? አስላም ሁልጊዜ ባልሽ ለምን ይፈረጃታል? እየተሳበ ነው ወንድ ልጅ አይኑ ችግር አለበት። እየተሳበ ነው የሚሄደው። ሙች እንደ ሴት ይዛት በሄደች ቁጥር ታኩድጀው አለ። እንግዲህ ያችኛዋ ናት ከዋናዋ ከእጮኛው ጓደኛዋ ነበረች የምታስደስተው። በቃ ወሬዋ ምኗም የጣመው ማለት ነው። እና በቃ ወደ እሷ ፍቅሮ ወደ እሷ እያደላ ይሄዳል። ወደ ማን? ወደ ጓደኛዋ እጮኛውን እየተዋ እሷም ከእንደገና ከላስ ይዘሻኔ ማለት ጀመረ። እሱ ራሱ አፍ እያወጣ ሽፉ ወንድ ልጅ ስለ ጓደኛሽ የሚያወራሽ ከሆነ ጥሩ ናት፣ ይዘሻኔ እንጋብዛት፣ ፍሪ ልጅ ፍሪ፣ ተጠራጠሪ፣ አርቂያት። አስለም ከባልሽ ጋር መደዋወል የለባትም፣ ነውር ነው በያት፣ ሀራም። ለምን ትደዋወላለች ከባልሽ ጋር? እንደዛ እያሉ መግባባት ይመጣል፣ መሳሳት ይመጣል። በመካከል በትዳርሽ መካከል ጓደኛሽም ይሆን ማንም ማስገባት የለብሽም። ለምን በዛሬን ሰዓት እየሰማችሁ ነው ሚዲያ ላይ እህቴ ቀምታኝ እናት ጋር የተቀማሙ አሉ ሚዲያ ላይ። ያው በአሁኑ ሰዓት ማታውት የለም። አውዝ ቢላ እንግዲህ ተመልከቱ፣ አኸረ ዘመን እናት ጋር ልጅ የእናቷን ባል የቀማች አለች። እናቷ ገዳም የገባች፣ ከአሁን በፊት አውርቼዋለሁ መሰለኝ። ገዳም የገባች፣ ክርስቲያኖች ናቸው። ገዳም የገባች በቃ አዱንያ በቃኝ እንዲህ አይነቱን ቆሻሻ ብላ ገዳም እንዳየቻቸው በቃ faint ትበላና ሙስተሽፋን ይወስዷታል። ከሙስተሽፋን ሳምንት አለች። እኔ ፍቅሬን እየቀጨሁ ነው አለች። በቃ የእናቴ ህመም ህመም አልመሰለኝም። ሳምንት ተቀምጣ በሳምንቷ ወደ ገዳም ትጠፋለች። ከእናቷ ባል ከአባትየዋ ነው። ከእናቷ ባል ወንድ ልጅ ወልዳለች። እንዲህ አይነት ቆሻሻ ዘመን ስለሆነ አሁን እሱ የሚለው ከእንደገና ወደ እሷ ፍቅሩ ወደ እሷ እያደላ እያደላ ልቡ ሄደ። መጨረሻ ላይ በመካከል ተጣላን። ስንጣላ ጓደኛዋም የኔ በሆነ እያለች ነበር። አስቡት በውስጧ ማለት ነው። በዛን ሰዓት ስትሄድ በቃ እሱም እሷን እሷን ያያል። እሷ ናት የምታወራው፣ ይችኛዋ ፈዛለች። ማን ባልተቤት እጮኛ ተብዬዋ። መጨረሻ ላይ ምን አደረገ? ተጣላት። ሲጣላት ልታስታርቅ ደወለች። ስትደውል እኔ አንቺን እወድሻለሁ ብሎ አፍ አውጥቶ ሲነግራት እኔም አለችው እና ያችን የተውና ጓደኛዋን ሰድቀት ኦሙር እንግዲህ በጣም ጓደኛዋ ናት። እኔም በአንዳፍ ብላ እሷም ያችን እጮኛዬን ትቼ ችኛዋ ጋር ተጫጭቼ ተቀመጥኩ፣ ችኛዋን አጨሁ አለ እና ይችኛዋ እናንተ ጓደኛዋ ብትሆን አሉ ሙዚቃዎቹ አስለን አትወስድባትም ነበረ። የታለ?
أكتر الحاجات.
أنا عندي 29 سنة وبصوا دي بصوا دي، وكنت خاطب صالونات. المهم ان خطيبتي كنا كل ما نتقابل تجيب صاحبتها معاها، وهي صديقه عمرها. لما كنا بنقعد كانت دايما صاحبتها هي اللي بتاكل الجو، وخطيبتي ساكته.
صديقة عمرها. ساكتة.
غصب عني اتشديت لصاحبتها طبيعي.
ወደ እሷ ልቧ አይደለም፣ ወደ እሷ ልቧ አይደለም።
وبقيت أنا اللي بطلب منها انها تجيبها، وحسيت ان صاحبتها كمان بتبادلني نفس الشعور.
አዎ شوفوا እሷም እዛ ላይ ልቧ እንደምትፈልገው አውቋል።
وسبتها.
አስቡ።
فاعترفت لها باللي جوايا من ناحيتها، ولقيتها هي كمان بتقولي انها حبتني.
حبت.
احنا دلوقتي مرتبطين، وساب الخطيبه. فالبنت بتتصل عشان تصلح، فلا لا بقول لك أنا بحبك انت، قالت له وأنا كمان بحبك. خطيبتي عرفت واتهمتنا اننا خاينين.
خاينين.
هي لو أصلا بالأساس صاحبتها دي أساسية كده وخايفة على زعلها ما كانتش ابتدت العلاقة مع الشاب ده.
ከዳተኞች ከዳተኞች። አይዋ شفتوا؟
ما هم صارحوا بعض. أنا عندي 29
ስህተት እማን ላይ ያደረጉት በእርግጥ እቀሚዋ ላይ ነው። ሙዚቃዎቹ ሲነጋገሩ ሙዚቃዋ ላይ ነው። ለምን ሰድቀት ኡምረሃ ብትሆን እውነተኛ ጓደኛ ብትሆን አትቀማትም ነበረ። ከዚህ ከዛኛው ጋር ከዚህ ከጓደኛዋ እጮኛ ጋር እሷን አጣልታ መተጫጨት የለባትም ነበረ። ገባችሁ? ልታስታርቅ ከደወለች እምቢ ካለ እምቢ አለ በቃ መተው ነበረባት። እሷ ግን خلاص ፎርሳ ብላ ገባችበት። ወድሻለሁ ሲላት እኔም አለችው እና ጓደኞቻችንን እንምረጥ። መምረጥም ባንችል በእርግጥ ሱካር አይደለም በኒ አደም በትዳራችን መካከል ዋላ በእጮኛሽ መካከል እሷን ማስገባት የለብሽም። ስትሄጅ ብቻሽን ስታወሪ ብቻሽን አውሪ፣ ከሱ ጋር ጨርሽ። በመካከል አታማክሪያት። ጥሩ መካሪ ላትሆን ትችላለች። አታማክሪ። የሚሆንሽን አንቺ ታውቂያለሽ። የሚሆንሽን ትዳር አንቺ ራስሽ ብታውቂ ይሻላል። ለምን አፍራሽ እንጂ አልሚ የለም፣ አጥፊ እንጂ አልሚ የለም። ስለዚህ እኔ በትዳርም ክደት ባይኖር በእምነት በጓደኝነት እምነት ማለት ነው ብዙ ነገር አሁን አሁን ነው የተማርኩት። እኔ እዚህ ሀገር ነው እንግዲህ ሁሉንም ነገር አወቅኩ እምላችሁ ስለ ጥቅምም ስለ ጉዳትም ስለምንም ስለምንም ትምህርት ቤት የዚህ ሀገር ነው። በቃ ስለ ህይወት 20 አመት ስትቀመጥ 20 አመት ከ20 አመት ሲበልጥ እንግዲህ እዚህ ሀገር ከሀገሬ ከኖርኩት ይሄ ሀገር ነው ብዙ ነገር ያስተማረኝ ምለው። ለምን እዛ ማውቀው ታሪክ የለኝም መጣሁኝ እንዳለው ትምህርት የተማርኩት እዚህ ነው። ትምህርት የቀለም ትምህርት ሳይሆን የኑሮ የህይወት ግን አሁን በቅርብ ጊዜ ነው የተማርኩት። ሰው አቅርቤ አቀርባለሁ፣ እንጣላለን፣ እንሰዳደባለን። ምን ቤት አንድ ላይ ስንኖር ጀማዓ ታውቃላችሁ፣ እንጣላለን፣ እንታረቃለን፣ እንሰዳደባለን። ያ አለ እንግዲህ ሳይጣላ እዚህ ያሳለፈ የለም ሰው ሀገር ላይ። ግን ቤቴ ውስጥ እዚህ አሁን በምኖረው ቤቴ ውስጥ በትዳሬ ውስጥ አስገብቼ ሰው ብዙ ነገር ስላየው የሰው ልጅ እባብ ነው። እባብ እንኳ ነድፎ ይሮጣል፣ ነድፎ ይሮጣል። የሰው ልጅ መርዙን ተክሎ አይነቀልም መርዙ። የሰው ልጅ መርዝ አይነቀልም። የእባብ መርዝ እባብ ነድፎ ነው የሚሮጠው፣ ያመልጣል። የሰው ልጅ መርዝ በጣም መጥፎ ነው። ታውቃላችሁ የሰው ልጅ ምን ብዬ እንደተረጎምኩት፣ ሽፍቱ ወዘቃ በየት እንደምትገባ ስለማታውቋት እንደዛ ብዬ ነው የተረጎምኩት እኔ በራሴ። አሁን እምነት የለኝም ሙች ለባሌ። እኔ በባል በኩል አልኳችሁ የተቀማሁትም ነገር የለኝም። ኢንሻአላህ አላህ መጨረሻውን ያሳምርልኝ። ለእናንተ ነው የምላችሁ ምን ያክል የሰው ልጅ እኛ እባብ ነን፣ ወዘቃ ነን። ወዘቃ እንቃቂላ ነው የምንላት በሀገራችን፣ እንሻሽሊት ሰላቢ ነን። ወላሂ ነው የምላችሁ ሰላቢ ሰላቢ ታውቃላችሁ፣ እንደዛ ነን። አሁን እፈራለሁ ሰው ወላሂ። ስንት እህቶቼ በኢትዮጵያ አብረን መተን ስራ እኔ ውስጥ ተጎድቷል። እኔ ሰው ሸካካ ሆኛለሁ። እንደዛ ቁልፌን ሰጥቼ የሚሄድ ሴትዮ ወላሂ ማንም ጀማዎች ያውቁኛል። አልሐምዱሊላ የዋህናት ነው እሷ አትቀየምም፣ ብትቀየምም ትረሳለች ነው። አሁን ግን እፈራለሁ። ሰው ቤቴ ውስጥ ለማምጣት እፈራለሁ። ሰው እንገናኝም ቢለኝ እፈራለሁ። ለካ እንደዚህ በጣም መጥፎዎች ነን። ሰውን አምናችሁት ብዙ ነገር የዋህ ሰው በግ ከበረረ ጅል ካመረረ ይባላል። የዋህ ሰው ይታዘባል። የማይታዘብ አይምሰላችሁ። ብዙ ነገር ቁጭ ብዬ ቀብያ መስዬ ቤቴ ያስገባሁትን ሰው በጣም ታዝቤ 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 እስከሚያንገሸግሸኝ ድረስ ስላየው ትምህርት ተማሩ፣ ጓደኛ አታቅርቡ። ለምን እህትሽ አትሆንም? በትዳርሽ መካከል አታስገቢያት። በትዳርሽ መካከል አታስገቢያት። ቤትሽ ውስጥ ችግር ከሌለ ለኑሮ ብላችሁ ካልሆነ የምታስገቧት ለዝምድና የምትሉትን በርቀት አድርጉት። ሚስጥርሽ ውስጥ አታስገቢያት። ትዳርሽ ውስጥ ቁጭ ብላ ባልሽ ጋር አታሽካካ፣ አታውራ። እኔ በዚህ አይደለም በእኔ በኩል በዚህ አይደለም የተቀጣሁት። እባብ ነው ሰው ቤትሽ ውስጥ ገብቶ ምን እንደሚሰራ አታውቂም። እኔ ለእናንተ ለባለ ትዳሮች፣ መንገድ ላይ ላላችሁ፣ ለጮኛ ላላችሁ ነው ይህንን ምክር የምመክረው። ተጠንቀቁ፣ ተጠንቀቁ። ትምህርት ተማሩ፣ ትምህርት ተማሩ። መጥፎ ጊዜ ላይ ነን። ጓደኛ አትመኑ። በትዳራችሁም በእጮኛ መካከል መንገድ ላይ ላለም አታስገቡ ነው። በእኔ አደም ሱካር አይደለም አንቀምሰው። ምቼ ጦልምሬን ጓደኛ ናት የሚባል ነገር የለም። ይኸው ሰማችሁ ይህንን ታሪክ። እኔ አረቦችም በጣም እከታተላለሁ። በጤናም በኩል በምንም በፀጉርም በምንም እኔ ከኛ ሰው ሳይሆን የምማረው ከነሱ ጎበዞች ናቸው። ብዙ ነገር ያስተምሯችኋል። የተማሩ ናቸው። በዘፈቀደ አይደለም የሚያስተምሩት። በጣም ነው የምከታተለው የአረቦች እና ተማሩ። መከዳዳት ያለ ነው። ከእንደገና አንዲት ነገር ያልተናገርኩት ነገር አለ። ባል ቀምተሽ የምታገቢ፣ ትዳር ፈቶ የእሷን ንብረት ይዞ የምታገቢ ሴት አለሽ። ያገባሽ የተቀበልሽ ገንዘቤን ስጠኝ ስትለው አንቺ ተቀብለሽ የምትሳደቢ ሴት ያው ልክ ነው የምለው። ለምን ነገ ጠዋት በእኔ ላይ ይደርሳል በይ። ያ ሌባ ባል ያችን ምስኪን ሚስቱን የፈታትን ሚስቱን እያስለቀሰ እያየሽ አብረሽ ማስለቀስሽ ወላሂ ጀሪማ ነው። በጣም የምትጠነቀቂው አካፍሊ ስጣት በይው፣ የራሷን ሀቅ ስጣትና ያለንን ግማሹ ይበቃዋል። እንግዲህ በእሷ ጉልበት ያፈራው ግማሹ ይበቃዋል። ግማሹን እንኳ ይስጣት፣ አሰጫት። አንቺም ደግሞ ለሱ ትልቅ እምነት ይኖርሻል፣ ይወድሻል፣ አይጠላሽም። እንደሱ ሌባ ከሆንሽ ግን ነገ ጧት ደግሞ አንቺም ከአንቺ ከኔ ምን ተሻልሽ ይልሻል። እሷን የዘረፈ አንቺን እንደማይዘርፍ እንዴት አወቅሽ? እንዴት እምነቱን ጣልሽበት? እና ሀታ እምነቱን ቢኖር የሰው ሀቅ የሰው ሀቅ ነው ልል ነው። በተረፈ በሌላ ቪዲዮ እስከምንገናኝ ቻው። Like አድርጉ፣ በ like ውጡ።